ሰላም ለእናንተ ይሁን ውድ የቻናሌ ቤተሰቦች፣ እንደምናላችሁ፣ ሰላማችሁ ይብዛ በያላችሁበት። ዛሬም እንግዲህ በአዲስ ቪዲዮ ተመልሻለሁ። ለዛሬ ደግሞ የእንቁላል ቀይ ወጥ አሰራር ነው ማሳያችሁ። እስከ መጨረሻው አብራችሁኝ ሁኑ። ለቻናሌ አዲስ ከሆናችሁ subscribe እና የደወሏን ምልክት በመንካት ቤተሰብ ይሁኑ እላለሁ። እንደምትመለከቱት ይሄንን ይመስላል። ወደ አሰራሩ እንሄዳለን። እዚህ ጋር እንግዲህ ያዘጋጀሁት ግብአት አለ። በርበሬ፣ ጨው፣ ነጭ ቅመም፣ ቃሪያ፣ እንቁላል 6 ነው የምጠቀመው። ቀይ ሽንኩርት 5 ትንንሽ 5 ፍሬ ቀይ ሽንኩርት ድቅቅ ብሎ ተከትፎ የተዘጋጀ አለኝ። ከዚያ በኋላ ድስቱን እጥዳለሁ ወይም መጥበሻ ላይ ትንሽ ዘይቱ ሞቅ ሲል የከተፍነውን ቀይ ሽንኩርት እንጨምረዋለን ማለት ነው። ጣዕሙ እንግዲህ በጣም ቆንጆ የሆነ ለቁርስ ብትፈልጉ፣ ምሳ ብትፈልጉ፣ ለፈለጋችሁ ሰዓት የሚሆን ቆንጆ የእንቁላል ቀይ ወጥ ፍርፍር ብሎ የተዘጋጀ አሰራር ነው ማሳያችሁ። እስከ መጨረሻው መከታተላችሁን እንዳትረሱ። ቪዲዮን ከወደዳችሁት like በማድረግ፣ ለቻናሌ አዲስ ከሆናችሁ ደግሞ subscribe በማድረግ አብራችሁኝ ሁኑ። እንደምትመለከቱት እንግዲህ ቀይ ሽንኩርቱን ከዘይቱ ጋር በደንብ አድርገን ጥብስ እናደርገዋለን። እዚህ ላይ እንግዲህ በቅቤ መስራት ይቻላል። ከፈለጋችሁ በቅቤ ከፈለጋችሁ በዘይት እንደዚህ ሰርታችሁ መጠቀም ትችላላችሁ። እንደምትመለከቱት እንግዲህ ቀይ ሽንኩርቱን በደንብ ቀላ እስከሚል ድረስ ጥብስ እናደርገዋለን። እንዲበስል በደንብ መብሰል ስላለበት በኋላ ክሽ ክሽ አይነት ጣዕም እንዳይኖረው ቀይ ሽንኩርቱን በደንብ አድርገን መጀመሪያ እናበስላለን ማለት ነው። ትንሽ ከደን እያደረገው ካበሰልኩት በኋላ ቀይ ሽንኩርቱ አያችሁት እንደዚህ በደንብ ጥብስ ብሎ በስሎልኛል። ሽንኩርቱ ለስለስ ያለ እሳት ከሆነ ቀስ ብሎ ሳያር ሳይቃጠልብን ቆንጆ አድርገን ማብሰል እንችላለን። አሁን እንደምታዩት ቀይ ሽንኩርቱ እንደዚህ ካቁላላ ነው ከበሰለልን በኋላ በርበሬ ነው የምንጨምረው። በርበሬ እንደ ፍላጎታችሁ ነው። እኔ 2 የሻይ ማንኪያ ተጠቅሜያለሁ። ያው እንደምንሰራው የእንቁላል ብዛት እንደ ፍላጎታችን ይወሰናል ማለት ነው። 2 የሻይ ማንኪያ ወይም 1 የሾርባ ማንኪያ ጨምርና በደንብ አርጌ በርበሬ ቁሌቱ ላይ ሲጠበስ ነው የሚጣፍጠው። በደንብ አርጌ ጠብሰዋለሁ፣ አበስለዋለሁ ማለት ነው። በጣም ቀላል ነው፣ ግን ደግሞ ቆንጆ ጣዕም ያለው የእንቁላል ፍርፍር ነው አሰራር ማሳያችሁ። እንግዲህ ሁላችንም በየቤታችን የተለያየ አሰራር ሊኖረን ይችላል። እኔ ደግሞ በዚህ መልኩ ሰርቼ አሳያችኋለሁ ማለት ነው። በርበሬውን በደንብ አድርገን ማቁላላት፣ መጥበስና መብሰል አለበት። እንደዚህ እሳቱን ቀነስ በማድረግ እንዲበስል እያማሰልን እናበስለዋለን ማለት ነው። በጣም ቀላል ነው ደግሞ ይሄን ያህል የሚያስፈልገን ነገር ብዙ የለም። ቀለል ባለ ቆንጆ ጣዕም ያለው ለቁርስም ለምሳ የሚሆን ቆንጆ የእንቁላል ቀይ ወጥ አሰራር ነው ማሳያችሁ። አሁን በርበሬውን በደንብ ትንሽ ጠበስ ካደረኩት በኋላ የሞቀ ውሃ እንደዚህ እየጨመርኩ አቁላለዋለሁ ማለት ነው። መጀመሪያ በደንብ ስለጠበስኩት ከዚህ በኋላ ያን ያህል ጊዜ አይወስድብንም ማለት ነው። በመቀጠል እዚህ ጋር እንደምትመለከቱት እንቁላሉን ቁሌቱ እስከሚበስል እንቁላል 6 እንቁላል እሰብርና ያው እንትኑ እንዳይገባብን ስባሪው እንዳይገባብን ተጠንቅቀን እንደዚህ እናዘጋጀዋለን ማለት ነው። እንቁላሉን ቪዲዮን ስቀርጽ ያው በቁመቱ ቀርጬው እንደዚህ ሆኗል። ይቅርታ እንግዲህ።
ያን ያህል ችግር የለውም ብዬ አስባለሁ። ከዚያ በኋላ እንቁላሉን እንመተዋለን። በትንሹ ነው፣ ያን ያህል አያስፈልገውም። እንደዚህ ቀስ ብለን እንዲዋሃድልን ብቻ ስለሆነ እንደዚህ መተን ካዘጋጀን በኋላ ወደሚበስለው ቁሌት ላይ ነው የምንጨምረው ማለት ነው። አያችሁት? በርበሬው ቆንጆ ሆኖ መረቅ እንዳይኖረው ፍርፍር እንዲልልን ለስለስ ባለ እሳት በዚህ መልኩ ነው የምንጠብሰው በርበሬውንና ሽንኩርቱን ማለት ነው። ከዚያ በኋላ ያው እንዳልኳችሁ እንዳይቀጥንብን መረቅ የለውም። ከዛ የመታነውን እንቁላል እንጨምረዋለን። ከዚህ በኋላ ቀስ ብለን እያማሰልን ማዋሃድ ነው ማለት ነው። አያችሁት? በጣም ነው የሚያምረው፣ በጣም ይጣፍጣል። አሁን ቅመማ ቅመም እጨምራለሁ። ነጭ ቅመም ያው አንድ የሻይ ማንኪያ የሚሆን ነጭ ቅመም ተጠቅሜያለሁ። ጨው እንደ ፍላጎታችሁ ነው፣ አነስ አድርጋችሁ መጨመር ትችላላችሁ። ልክ በመጠኑ አድርገን ጨው እንጨምራለን። ከዚያ በኋላ ቀስ እያለን እያማሰልን ፍርፍር አድርገን እናዘጋጀዋለን ማለት ነው። ከወደዳችሁት like ማድረጋችሁን እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። የማስተካክለው ነገር ካለ ቢጨመርበት ብላችሁ የምታስቡት ነገር ካለ comment ላይ ሀሳባችሁን ብታስቀምጡልኝ ይደርሰኛል። ለምታበረታቱኝ ጓደኞቼ ሁሉ ከልብ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ እላለሁ። እንደምትመለከቱት እንግዲህ ትንሽ ፈርፈር እንዲልልኝ ስለፈለኩ እሳት ላይ ትንሽ እንትን እያደረኩ ከዚያ በኋላ እንደዚህ እናማስለዋለን። ነጭ ቅመም እንግዲህ ከዚህ በፊት የሰራሁት ቪዲዮ አለ፣ ያንን በማየት መጠቀም ትችላላችሁ። የአልጫ ደረቅ ቅመም ብዬ የሰራሁት ቪዲዮ አለ፣ ያንን ብትጠቀሙበት ለሁሉም ነገር ቆንጆ ነው። እንግዲህ እንደምታዩት ይፈረፈራል በራሱ መረቅ ውሃ ነገር ስለሌለው ቆንጆ ሆኖ ነው የሚፈረፈርልን። አያችሁት? እንደዚህ እያደረግን ፈርፈር ብሎ ቆንጆ እስከሚሆንልን ድረስ እሳቱን ዝቅ በማድረግ እያማሰልን እናስተካክላለን ማለት ነው። በጣም ነው የሚያምረው። እንግዲህ እንደምታዩት የቅመማ ቅመሞቹ ሽታ እንግዲህ እንቁላልን ደግሞ በዚህ መልኩ ለየት አድርገን ሰርተን መጠቀምና መመገብ እንችላለን እላለሁ። እንደምታዩት ቆንጆ ሆኖ እየደረሰልኝ ነው። ብዙም እሳት አያስፈልገውም። ገልበጥ ገልበጥ እያደረግን እንደዚህ እያማሰልን እንዲበስል ፈርፈር እንዲልልን ብቻ ማድረግ ነው። በመጨረሻ ቃሪያ እንጨምራለን። ቃሪያ ያው ፍሬውን አውጥቼ እንደዚህ ከትፌዋለሁ። ከዚያ በኋላ ቃሪያውን እንጨምራለሁ። ትንሽ አንድ ላይ ካዋሃድሁ በኋላ ለገበታ ነው የማቀርበው ማለት ነው። በጣም ቆንጆ ነው፣ ትወዱታላችሁ። እውነት ለመናገር ሞክሩት። አያችሁት? እንደዚህ አድርገን ቃሪያውን በደንብ አድርገን ካቀላቀልን በኋላ ጨውን ሁሉን ነገር አስተካክለን እናቀርባለን ማለት ነው። አሁን በቅቶ ጨርሻለሁ ስራዬን። እንግዲህ እንደምትመለከቱት ከፈለጋችሁ በዳቦ ከፈለጋችሁ በእንጀራ እንደዚህ አድርገን ቆንጆ አድርገን አቅርበን በአማረ መልኩ አሳምረን አቅርበን መመገብ እንችላለን። አሁን እንጀራዬን እንደዚህ ካዘጋጀሁ በኋላ የሰራሁትን የእንቁላል ፍርፍር በዚህ መልኩ አሳምሬ አቀርባለሁ ማለት ነው። ይህንን ይመስላል ለዛሬ ይዤላችሁ የመጣሁት ቪዲዮ። ትወዱታላችሁ። በጣም ምርጥ አሰራር ነው። ሰላማችሁ ይብዛ። ቻው።